አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች፣ ወደ ተመልካቾች ወዳጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? አላህ ሀገራችንን ሰላም ያርግልን። ሰው ሀገርን በሰው ሀገር ያለን አላህ ሰላም ያርግልን። ያለንበት ሀገር ውድ ቤተሰቦች ቶክቶኩ ሚዲያው በጣም ያስጠላል። እውነቴን ነው የምላችሁ፣ በጣም እጅግ ያስጠላል። እሱም ምንድን ነው ያስጠላል የምላችሁ፣ ሰሞኑን ሁለት ልጅ ታግደዋል። አንድ ኦሮሞ፣ መጀመሪያ ኦሮሞ የታገደው፣ ቀጥሎ አማራ ታግደዋል ማለት ነው። እና በዛ ምክንያት አሁን ህዝብ እየተፋጀ ነው። ቡንጬም
ብዙ ሰው ሲያዩ እንደ አጋጣሚ ያው የሚያግዝ ሰው ሊመጣ ይችላል።
ቆረጠው ፍረጠው፣ ምን አባቱ አማራ ምን አባቱ ኦሮሞ
ተናገር።
ይሄ ነገር እንዴት ነው የሚሄደው? እንዴት ነው
አሁን የተወለድኩት ገንዳ ወረዳ ነው።
የተወለድክበትን ሀገር ተናገር።
ለተያዙት
ገንዳ ወረዳ ነው የተወለድኩት። ዳስ ቀበሌ፣ ቀበሌ ዳስ ነው። እና ውድ የአማራ ልጆች እርዱኝ፣ እርዱኝ፣ እርዱኝ። እኔ የማውቀው የለኝም፣ እርዱኝ። የአርሲ ልጆችን ሁለት የያዛችሁ አንጡና እዚህ እንደራደር፣ ተደራደሩ ኦሮሞ ልጆች ጋር በአላህ በአላህ።
ለምን አንፋቀርም? ለምን አንከባበርም?
በአላህ።
ሀገራችን ብንከባበር
እና ኑ ተደራደሩ። ኃላፊነቱን የሚወስድ ሰው አንድ ሰው እንትን በሉና ተወያዩ። እስኪ ኦሮሞ ልጆች ጋር ተወያዩ። በውይይት የማይፈታ ነገር የለም። በውይይት የማይደረግ ነገር የለም። እና ኑ ኑ ኑ ተወያዩ።
ተገዳደሉ ተባለ። ባሉበት ሄዶ
ጊንዳ ወረዳ የምትለው የደቡብ ጎንደር ነው፣ ሰሜን ጎንደር ነው?
ነገረው ነገር ሁሉም ያስጠላል።
ምዕራብ ጎንደር።
ያስጠላል።
የምዕራብ ጎንደር ሰው ፈልጋ ታዲያ ኃላፊነት ወስዶ እነዛ ልጆች ያስለቅቁ። አንተን የሚያስለቅቅ ዘመድ የለህም?
ይሆናል። ለምን አንዋደድም?
የማውቀው የለኝም ወላ።
አንፋቀርም? በቃ የድሮ ማንነታችን
ቤተሰቦችህን ጥራ። እንግዲህ ያ ልጅ ተይዟል። አንተም ማሰቃየት የሚፈልግ የለም። ያንን ልጅ ከለቀቁ እንለቅሃለን። ያ ልጅ ካልተለቀቀ አንተም ከማን በላይ አይደለህም፣ ትቀመጣለህ። እነሱ ወር ካስቀመጡ ወር እናስቀምጥሃለን። እነሱ ከለቀቁ አሁን በህዝብ ፊት ለፊት በ4000
ለዛ እኮ ነው አሁን
ይሆናል። ይሄ ለምን ይሆናል?
አዎ፣ ለዛ እኮ ነው አሁን share share ስናደርግ እንደ አጋጣሚ ሰውየውም የያዘው ምናምን ሲንቀሳቀስ ካየው ለድርድር ይመጣ እንዲህ ብዬ እኮ ነው። ለዛ ነው፣ ሌላ ነገር ምንም አይደለም። እኔ ወላሂ የማውቀው የለኝም። የኦሮሞ ልጆች፣ የአማራ ልጆች፣ እኔ ዋዲ 10 ዓመት ቆይቻለሁኝ። ኦሮሞ ልጆች ጋር ነው የምበላው የምጠጣው። ምንም እኔ ችግር የለብኝም። ግን ያው በዚህ ምክንያት ነው ትናንት እንትን ያሉኝ እና ተባበሩኝ፣ የአማራ ልጆችም የኦሮሞ ልጆችም በአላህ በአላህ። እኔ ሰው የለኝም። ሰው አላህ ብቻ ነው። ያው የሚረዳኝ አላህ ብቻ ነው።
ጭንቅላታቸው ደም በደም
አውራ ጥራቸው። ኃላፊነት ወስዶ የሚያስለቅቅህ አማራ ለአማራ አንገቱን ይሰጣል የሚል ብዙ ነው እና አንተን ያን ልጅ ካስለቀቁ ትለቀቃለህ።
Qeerroo qeerroo.
አባቱ አገር
ላላ አማራንን የምትሉ የአማራ አክቲቪስቶች በአላህ እስኪ ኑና ተወያዩ ኦሮሞ ልጆች ጋር። ያንን ልጅ የያዘውን ልጅ ስልኩን እንትን በሉና ኑና እስቲ አስለቀቁት። ወንድ ከሆናችሁ አስለቅቁት። እስቲ የኦሮሞ ልጅ ተይዞ ነው እኔን ያዙኝ። ለምንድን እንደዚህ የሚሆነው? በአላህ ሁልጊዜ እንደዚህ እንዲህ ብሎ ነው። ጥሩ አይደለም በእውነት። ሁሉም ለስራ የመጣው፣ ኦሮሞ ለስራ ነው የመጣው፣ አማራም ለስራ ነው የመጣው። ለምንድን ነው እንደዚህ የሚሆነው? በአላህ የአማራ ልጆች share share አድርጉት። ኃላፊነትን የሚወስድ ኦሮሞ ልጆች ጋር የሚደራደር የልጁን የሚያስፈታ በኃላፊነት የሚወስድ ነው። በአላህ በአላህ እርዱኝ።
Maatii isaa maqaa haa yaamu qeerroo. አባቱና እናቱ ጠርቶ
Famous ኦችህን ጥራ፣ ጥራ፣ ቤተሰቦችህን ጥራቸው። ያ ልጅ ካልወጣ አባቱ
ምንድን ነው ይሄ ነገር? በቃ አተውም እንዴ? የሀገሩ መባላት አይበቃችሁ? ሀገር ላይ የተፋጃችሁ አይበቃችሁ? ሰው ሀገር መታችሁ ማፈን፣ 30,000 አምጣ እንዲሁን በዚህ ውጣ በዛ። አሁን ይኸው ፋኖ ነው ምንድነው ምንድነው እያሉ ነው እንግዲህ እየተፈጃጁ ያሉት። የተያዙማ አንድ ተይዘዋሉ፣ ተደብድበዋሉ። እንጂ እዚህ ጋር አሁንም የሳውዲ መንግስት ካየ አይለቅም። ኢትዮጵያ ሀገሪቱን እየበጠበጠ ነው ብሎ ወላሂ እስር ቤት ነው። እንደው እህቶቼ፣ ወንዶቹማ ጠግበው ጥጋብ ይዟቸው እንደፈለጉ ይሆናሉ። ሴት እህቶቼ እጃዛ ብላችሁ ልጡ ልጡ የምትሉ አፋችሁን ይዛችሁ ተጠቅልላችሁ ቤት ቁጭ በሉ። ለምን ይሄ ነገር ድርጊት ከተደረገ ወይ አሁን ከተገዳደሉ እነዚህ ሰዎች ህዝብ ያልቃል። ህዝብ እስር ቤት ትንፋቅቃላችሁ። ሙቀቱ ሙቀት ነው፣ ራቡ ራብ ነው። ትቃጠላላችሁ እስር ቤት ገብታችሁ። ስለዚህ በቃ መዋደድን ስበኩ፣ ፍቅርን ስበኩ። ቲክቶክም ላይ ሆነ ዩቱብ ላይ ወላሂ የቲክቶኩማ እንደው በጣም ነው የሚያስጠላው እኮ፣ በጣም ነው እጅግ እኮ ነው የሚያስጠላው። ቲክቶክ ላይ ኦሮሞም ይገባል ለጥፎ፣ አማራውም ይገባል ለጥፎ።
ደግሞ አይደማመጡም። ኦሮሞዎቹ ገቡና አይደማመጡም። ማለባሳታ ጉቢ የብዳን ጉቢ ማሌቱሚ በቃ ይጭሁ፣ ሲጭሁ ይስሙ፣ ደብድቧቸው፣ አቃጥላቸው በእሳት በሏቸው በእሳት ይላሉ ኦሮሞዎቹ ማለት ነው። ያ ምስኪን ለነፍሱ ወርዋቴ ይላል። አረ እንደው አላህን ፍሩ፣ ወላሂ አላህን ፍሩ። እንደው ምን ብንሆን ይሻለናል? እውነቴን ነው የምላችሁ። እዛ ለሚሰቃዩት ምን ወላሂ ወዴን የበሉ በራብ በዱላ በእሳት እንጂ። መከራ ስቃይ ለምን አያሉ? እንለወጣለን ብሎ ወጡ። ስቃይና መከራ ለምን አያሉ? ወላሂ ምስኪኖች አያሳዝኑ? እኛ ለእኛ ባዳ ሆነን አናሳዝንን? እርስ በርስ አናሳዝንም? መተዛዘን እኮ ያለ ነው። እኔ እንጃ ወላሂ እኔ እንጃ። ጊዜው በጣም ተበላሽቷል። የሀገሩ ሲበቃ ስደት መጥቶ ለቅሞ ለማደር ሲመጡ መንገድ ላይ እንዴት ሲገረፉ፣ ሲቃጠሉ፣ ሲደበደቡ፣ ደም በደም እየሆኑ እንጂ ወላሂ ኢትዮጵያ ምን እንደሆነች እየሆነች እየሄደች እንደሆነ አናውቅም። እኛ ብቻ ሀገሪቱን ሰላም ያርጋት እላችኋለሁ ውዶቼ። ጥል ይቅር፣ እንዋደድ፣ እንከባበር። ለየትኛው ጊዜ ምን ያህል 100 ዓመት እንኖራለን አንኖርም። ስለዚህ አላህ እስካስቀመጠን ድረስ ከየትኛውም ሃይማኖት ተዋደን ተፋቅረን ተከባብረን ብንኖር ምን አለበት? እስቲ ወላሂ ቲክቶክ ግቡና እዩ ህዝቦች፣ ቲክቶክ ግቡና እዩ። ቲክቶኩ እንድታዩት ያስጠላችኋል። ቪዲዮ ይለቀቃል፣ ላይ ብለጣጥፈው ይገባሉ። ኦሮሞ አይደማመጥም፣ አማራው አይደማመጥም። ለምን ይሄ ነገር ይሆናል? ለምን ለምን? አላህ ሂዳያ ይስጣችሁ።